አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም አሜን። መስከረም 1 ቀን ሊቀ መላእክት ቅዱስ ራጉኤል የተሾመበት ዕለት ነው። ራጉኤል ማለት የብርሃናት አለቃ ማለት ነው። የብርሃናት አለቃ ሲባል ፀሐይን፣ ጨረቃን እና ከዋክብትን በማመላለስና ለሰው ልጆች፣ ለአዝርዕት፣ ለእንስሳት፣ ለአራዊት ሁሉ ብርሃንን የሚመግብ ማለት ነው። አንድም ራጉኤል ማለት የሚበቀል ማለት ነው። የሚበቀል ነው ማለት በቀል የሚገባው ለጠላት ነው። ለሰው ልጅ ጠላት ደግሞ ዲያብሎስ ነው። ስለሆነም ቅዱስ ራጉኤል እግዚአብሔርን አምነው ሕገ እግዚአብሔርን ጠብቀው በፍርሃተ እግዚአብሔር አምልኮቱን ለሚፈጽሙ ሁሉ ጠላት ዲያብሎስን የሚያርቅላቸው ወደ እነርሱም ፈጥኖ በመድረስ የሚታደጋቸው ነው ማለት ነው። አንድም ራጉኤል ማለት የኃያላን ኃያል እግዚአብሔር ማለት ነው። የኃያላን ኃያል ያለው የእግዚአብሔርን ኃያልነት ከምድር ፍጥረታት ዘንድ ኃያል ከሚባሉት ሁሉ ሊገለጽ የማይችል ኃያልነቱን ለመግለጽ ኃያልነቱም ከእስከ የሌለው መሆኑን ለመግለጽ የተቀመጠ ነው። ስለዚህ እግዚአብሔር ኃያል የኃያላን ኃያል መሆኑን የሚገልጽ ትርጉም አለው። አንድም ራጉኤል ማለት ጽኑ እግዚአብሔር ማለት ነው። የእግዚአብሔርን አምላክነት ጽኑነት ለማጉላት ሲል ጽኑ አለው። እግዚአብሔር የማይወላወል፣ የማይዋዥቅ፣ የማይከዳ ነው ለማለትም ሲል ይህ ስያሜ ተሰጠው። የእግዚአብሔርን ጽናት የሚያሳይ ትርጉም ያለው ስያሜ ነው። የሊቀ መላእክት የቅዱስ ራጉኤል አገልግሎትና ስልጣን እመቤታችን ቅድስት ድንግል ማርያም ከዚህ ዓለም በ64 ዓመቷ ካረፈች በኋላ ስጋዋ ወደ ዕፀ ሕይወት ሲነጠቅ አብሮ ለሄደውና ስጋዋን በዕጣን ሲያጥን ለነበረው ለፍቁሩ እግዚእ ለቅዱስ ዮሐንስ ኅብስትን የመገበ መልአክ ነው። በብርሃናት ሁሉ ላይ የሰለጠነ መልአክ ነው። ከአዳም ሰባተኛ ትውልድ የሆነ በእግዚአብሔር ፊት ግሩም ያማረ ስራው የሰመረ እስከ ዛሬ የሞት ወጥመድ ያልያዘው የሞት ጥላ ያላረፈበት ነቢዩ ሄኖክ ከቅዱሳን መላእክት አንዱ የሆነ ጸላኢ ዲያብሎስን የሚበቀለው ራጉኤል በብርሃናት ላይ የሰለጠነ ነው ሲል ስለ እርሱ ተናግሯል። እግዚአብሔር ዓለምን ይቆጣጠር ዘንድ የሾመው ታላቅና ቅዱስ መልአክ ነው። አዲስ ሰማይና አዲስ ምድር ለመተካት ዓለምን የመለወጥ ስልጣን የተሰጠው ቅዱስ መልአክ ነው። ከእግዚአብሔር የጌትነቱ አዳራሽ ይገባና ይወጣ ዘንድ ስልጣን ያለው ከኪሩቤልና ከሱራፌል ጋር ከፈጣሪ የጌትነት ዙፋን ፊት የሚቆም ነው። ሎጥን ሚስቱንና ልጆቹን ከእሳተ ገሞራ ያዳነ የበለዓምን እርግማን ወደ በረከት የለወጠ እርሱ ነው። በቅዱስ ራጉኤል ስነ ስዕል ላይ የምናየው ይህ ባለ አራት ራስ ንስር ከአርባቱ ኪሩቤል አንዱ ገጸ ንስር ነው። የቅድስት ሥላሴን የጌትነት ዙፋንን የሚሸከሙ አርባቱ እንስሳት ናቸው። የሚሸከሙት ሲባል ጫማ የሰውን ልጅ እንደሚሸከመው እንጂ ችሎውትስ አይደለም። እነርሱም የሰው ገጽ፣ የእንስሳ ገጽ፣ የንስር ገጽና የአንበሳ ገጽ ያላቸው ናቸው። ይህንንም ነቢዩ ሕዝቅኤል ለእያንዳንዱ እንስሳትም የተለያዩ አራት ገጾች ነበሩት። ይኸውም በስተቀኝ በኩል የእንስሳት መልክ፣ በስተግራ የላም ገጽ፣ በስተ ኋላም የንስር ገጽ የሚመስሉ ነበሩ ብሏል። ከዚህም የምንገነዘበው ነገር ቢኖር አራት ገጽ ካላቸው ኪሩቤል መካከል አንዱ ንስር መሆኑን ነው። ቅዱስ ራጉኤል ደግሞ የእነዚህ ኪሩቤል አለቃቸው በመሆኑ በዚህ ምክንያት ማለትም ከእነርሱ ዙፋኑን ተሸካሚ እርሱ ደግሞ አጠገባቸው መቆሙ መንበሩን ጠባቂ በመሆኑ በዚህ አይነት የአገልግሎት ድርሻ አብረው ሊሳሉ ችለዋል። ቅዱስ ያሬድም በድጓው አርባቱ እንስሳ አልቄንጥር እንደሚባለው ንስር ፊት ለፊት አይታዩም፣ አንዱም በመራቸው ይሄዳሉ። እነርሱም እያንዳንዳቸው አራት ገጽ ሲኖራቸው ሳያርፉና ሳይደክሙ የሚያመሰግኑ ናቸው በማለት ገልጿል። አንድም መላእክት ነገደ ሱራፌል እና ነገደ ኪሩቤል በመባል ይከፈላሉ። በነገደ ሱራፌል እነ ቅዱስ ሚካኤል፣ ቅዱስ ሩፋኤል ወዘተ ሲሆኑ በነገደ ኪሩቤል ደግሞ ቅዱስ ገብርኤል፣ ቅዱስ ራጉኤል ወዘተ ያጠቃልላል። ስለዚህ ቅዱስ ራጉኤል ነገዱ ከነገደ ኪሩቤል ነው። በዚህም ላይ የነገደ ኪሩቤል አልቄንጡራ ወይም አራት ራስ ንስር አለቃቸው ቅዱስ ራጉኤል ነው። በዚህ ምክንያት አብረው ሊሳሉ ችለዋል። አንድም መላእክትን ሁሉ እንደ የስራቸው መለያ ስነ ስዕላቸውን መሳል ልማድ ነውና። ለምሳሌ ቅዱስ ሚካኤልን ከቅድስት አፎሚያ ጋር፣ ቅዱስ ገብርኤልን ከሰለስቱ ደቂቅ ጋር፣ ቅዱስ ዑራኤልን ከዕዝራ ሱቱኤል ጋር እንደሚሳሉት ሁሉ ማለት ነው። በዚህም መሰረት ቅዱስ ራጉኤልም አቃቤ መንበር ነውና መንበሩን በሚሸከሙት ኪሩቤል ከሚመስሉት ንስሮች ጋር አብረው ሊሳሉ ችለዋል። ሊቀ መላእክት ቅዱስ ራጉኤል ከአምላክ የተሰጠው ቃል ኪዳን እግዚአብሔር አምላክ በስሙ ለታመኑት ቅዱሳን፣ ጻድቃን፣ ሰማዕታት፣ ሐዋርያት ዘውትር ያለማቋረጥ ስሙን ለሚጠሩት ቅዱሳን መላእክት ሁሉ ቃል ኪዳን ሰጥቷቸዋል። የሰጣቸውም ቃል ኪዳን ዘላለማዊና ሊሻር የማይቻል ነው። ለመላእክት አለቃ ለቅዱስ ራጉኤልም ይህን ቃል ኪዳን ሰጥቶታል። የራጉኤል አምላክ ይቅር በለኝ ማለት አንዲት ቃልስ እንኳን ቢናገር አንድ ወዳጄ እንደ አብርሃም፣ እንደ ባለሟሌ እንደ ይስሐቅ፣ እንዳከበርኩትም እንደ ያዕቆብ ክብርን ባለሟልነትን እሰጠዋለሁ፣ በራሱ ላይም አክሊል አቀዳጀዋለሁ፣ ረጅም ዘመናት ሰፊ ወራትም እሰጠዋለሁ ሲል ቃሉን ሰጥቶታል። ሊቀ መላእክት ቅዱስ ራጉኤል መስከረም 1 ቀን ከሊቃነ መላእክት በአራተኛ ደረጃ የተሾመበት ዕለት ነው። ግንቦት 1 ቀን ለታላቁ አባት ለሄኖክ ሚስጥራትን የገለጸበት በዓሉ ነው። ጥበቃው አይለየን፣ ምልጃው ይማረን። የቅዱሳን አባቶቻችን አምላክ ሀገራችንን ኢትዮጵያ ይጠብቅልን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።